ሰላም ጤና ይስጥልን ውድ የሐሳብ ሜዳ ታዳሚዎቻችን፣ ይህ ሐሳብ ሜዳ ሰበር ነው። በዚህ ሰዓት የሰበር ቆይታችን ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የሚከበረውን የበጎነት ቀን አስመልክቶ ያስተላለፉትን መልእክት ጨምሮ የሀገር መከላከያ ሰራዊት በህወሓት ምሽግ አገኘሁት የሚለውንና ነጮቹ በጦርነት ውስጥ ያላቸውን ድርሻ የሚያሳየውን ሚስጥር እንዲሁም የተጋለጠውን የህወሓት ሰነድ ጨምሮ ሲኤንኤን ዛሬ በኢትዮጵያ ላይ ሊያካሂድ ስላሰበው የሐሰት ዘመቻ የምናደርሳችሁ መረጃ አለ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የሚከበረውን የጳጉሜ 1 የበጎነት ቀንን አስመልክተው መልእክት አስተላልፈዋል። ጠቅላይ ሚኒስትሩ ያስተላለፉትን ሙሉ መልእክት እንደሚከተለው አደርሳችኋለሁ። ዓለም ጸንታ የቆመችው ለሌሎች በሚደረግ መልካም ነገር ነው። ገንዘባችንን፣ እውቀታችንንና ጉልበታችንን እጅግ ለሚያስፈልጋቸው ወገኖች ከማዋል በላይ ሀገርን የመውደድ መገለጫ የለም። ከለውጥ ወዲህ ከተከተልናቸው መርሆች አንዱ በማህበራዊ ኃላፊነት ማህበራዊ ችግሮችን መፍታት ነው። ማዕድ ማጋራት፣ የድሆችን ቤት መስራት፣ ትምህርት ቤቶችንና የጤና ተቋማትን መገንባት፣ የችግረኛ ገበሬዎችን እርሻ ማረስ፣ አካባቢን አረንጓዴ ማድረግ ባህል እንዲሆኑ ሰርተናል። ሚሊዮኖችም የዚህ ተሳታፊ ሆነዋል። ከህፃናት እስከ አረጋውያን ባህላቸው አድርገውታል። በዚህ ዓመት በተደረጉት እነዚህ ማህበራዊ አገልግሎቶች የተሳተፋችሁ ሁሉ በራሴና በመንግስት ስም አመሰግናችኋለሁ። አገልግሎቱን ያገኙት ወገኖች እንደሚመርቁንና እንደሚጸልዩልን አምናለሁ። ኢትዮጵያችን በእነዚህ ወገኖች ምርቃትና ጸሎት ፈተናዎቿን አሸንፋ እንደምትጓዝም እርግጠኛ ነኝ ሲሉ ነው ጠቅላይ ሚኒስትር አብይ አህመድ መልእክታቸውን ያስተላለፉት። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንግዲህ ከዚሁ ጉዳይ ጋር በተያያዘም ጠቅላይ ሚኒስትር አብይ አህመድ ይህንን የበጎነት መልእክት ማስተላለፍ ብቻ ሳይሆን በዛሬው ዕለት የበጎ ፈቃድ ቀንን በማስመልከት ጠቅላይ ሚኒስትሩ አቧሬ አካባቢ ለሚገኙ አቅመ ደካሞችና በአነስተኛ ገቢ ለሚተዳደሩ የአካባቢው ነዋሪዎች የሰሩላቸውንና ያስገነቡላቸውን ቤቶች አስረክበዋል። ይህ ርክክብም በጠቅላይ ሚኒስትር አብይ አህመድ የተጀመረው የዓመታዊ ቤት እድሳት አንድ አካል መሆኑንም የጠቅላይ ሚኒስትሩ ጽሕፈት ቤት ገልጿል። እንግዲህ ጠቅላይ ሚኒስትሩ በስፍራው ተገኝተውም ነው ለነዋሪዎቹ ያስገነቡትንና ያሳደሱትን ቤትና ንብረት ያስረከቡት። ነዋሪዎቹም በሚረከቡበት ጊዜ በደስታ እንዲሁም ደግሞ ለጠቅላይ ሚኒስትሩ የተለያዩ ስጦታዎችን በማበርከት ከጠቅላይ ሚኒስትሩ በበጎነት የተበረከተላቸውን የአዲስ ዓመት ስጦታ ተረክበዋል። ውድ የሀሳብ ሜዳ ታዳሚዎቻችን፣ እንደምታውቁት ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡባቸው የመጀመሪያዎቹ ጊዜያት አንስቶ በተለይም የክረምት በጎ አድራጎትን በመጠቀም የበርካታ የድሃ ነዋሪዎችን ቤት በማደስ እንዲሁም ደግሞ ሌሎች በርካታ የበጎነት ተግባራት ሲከናወኑ ነበር። እንዲሁም ጳጉሜን ተከትሎ በሚመጡት 5 ቀናት መካከል ለየቀናቱ የተለያየ ስያሜዎችን በመስጠት በጥቅሉ ጳጉሜን በመደመር እንዲሁም ደግሞ ጳጉሜን በበጎነት በሚሉ መርሆች የተለያዩ ስራዎች ሲሰሩ ነው የቆዩት። ዘንድሮም እንግዲህ ተከትሎ እየተፈጸመ ያለው ይህ መርህ ነው። በዚህ መርሃ ግብር ላይ ከሚከናወኑ ተግባራት መካከል እንግዲህ ጠቅላይ ሚኒስትሩም በመልእክታቸው ላይ ለመግለጽ እንደሞከሩት የተለያዩ አገልግሎቶች የተካተቱበት ነው። በዛሬው ዕለትም እንግዲህ ከዚሁ መርሃ ግብር ጋር በተያያዘም የአዲስ አበባ ከንቲባ የሆኑት አዳነች አቤቤ ለድሆች የተሰሩ ቤቶችን መርቀው ለበጎነት ለአካል ጉዳተኞች በሚል መሪ ቃል ለሌሎችም አሳልፈው ሰጥተዋል። እንግዲህ እንደዚህ ያሉ ማህበራዊ አገልግሎቶች በተለይ ለዜጎች ሲሰጡ አቅመ ደካማ ዜጎችን መንግስት አለሁላችሁ፣ ከእናንተ ጋር ነኝ፣ እንደ ዜጋ ቆጥሬ ለእናንተ የሚያስፈልጋችሁን ነገር አሟላለሁ ማለቱ ትልቅ ስራ ነው። በተለይም የአዲስ አበባ ከተማ አስተዳደር በዜጎች እንዲሁም ደግሞ ለአቅመ ደካሞች እንዲሁም ለተማሪዎች የሚያደርገው የዜጎች ምገባም ከዚሁ መርሃ ግብር ጋር ተያይዞ የሚጠቀስ ነው። በነገራችን ላይ መንግስት የሰራቸው ያላቸው እኚህ የበጎነት ስራዎች የአንድ ወቅት ብቻ እንዳልሆኑ ከሚያሳዩ ነገሮች መካከል የአዲስ አበባ ከተማ አስተዳደር ለዜጎች እየሰራ ያለው የምገባ አገልግሎት ነው። ይህም ትልቅ ስራ ነው። በተለይም አሁን መጪው መስከረም ከመሆኑ ጋር ተያይዞ ለልጆች ትምህርት ቤት እንዲሁም ደግሞ አስፈላጊ የሆኑ የትምህርት ቁሳቁስን ከማሟላት አንጻር እነዚህ በጎ ተግባራት በጠቅላይ ሚኒስትሩ ሀሳብ አመንጪነት እንዲሁም ደግሞ በመንግስታቸው ፈጻሚነት እንዲሁም በደግ ኢትዮጵያውያን ተባብረው የሚፈጸም ነውና እኛም እንደ ሀሳብ ሜዳ ይበል ይቀጥል እናመሰግናለን ብለንም እጅ እንነሳለን።
አሸባሪው የህወሓት ኃይል ኢትዮጵያን የማፈራረስ ህልሙን ለማሳካት ማጥቃት በከፈተበት የወልቃይት ግንባር የጁንታው አመራሮች ያዋጉባቸው በነበሩ የመጠለያ ምሽጎች ዓለም አቀፍ የእርዳታ ድርጅቶች በተረጂዎች ስም ያስገቧቸው የተለያዩ ቁሳቁሶች መያዛቸውን የሀገር መከላከያ ሰራዊት ገልጿል። እንግዲህ የሀገር መከላከያ ሰራዊት የገለጸውና ያብራራው ይህ መረጃ በእነዚህ ምሽጎች ውስጥ የ UN የሆኑ መጠለያዎች እንዲሁም ደግሞ የ UN የሆኑ ምግቦች እንዲሁም የ UN የሆኑ የተለያዩ ቁሳቁሶች መገኘታቸውን ነው የተገለጠው። የሀገር መከላከያ ሰራዊት በትላንትናው ዕለትም እንግዲህ ከሰበራቸው ምሽጎች ጋር ተያይዞ ገልጦት እንደነበረው እኛም ወደ እናንተ አድርሰነው እንደነበረው መረጃ ለመመልከት እንደምትችሉትና እንዳየነው የተለያዩ አልሚ ምግቦችን ጨምሮ ለትግራይ ሕዝብ በሚል የዳቦ ስም ወደ ትግራይ የሚገቡ ቁሳቁሶች በተለይ ለጦር መሳሪያና ለውጊያ እየዋሉ እንደሚገኝ እየተገለጠ ነው። ይህም ምዕራባውያኑና ህወሓት ምን ያህል የተናበበና ምን ያህል የድረስልኝ አለውላችሁ መንገድን እንደሚከተሉ እያጋለጠ ነው። አሸባሪው ህወሓት በተለያዩ የሀገሪቱ ክፍሎች ማህበራዊ ሽብር ለመፍጠር እየሰራ መሆኑን አፈትልኮ የወጣው የህወሓት ሰነድ አጋለጠ። አሸባሪው ህወሓት የማጠቃለያ ምዕራፍ አካሄድና ስትራቴጂ በሚል በድብቅ አዘጋጅቶ ለበታች አመራሮቹ የበተነው ሰነድ እንዳመላከተው በተለያዩ አካባቢዎች የተቀናበሩ የሽብር ድርጊቶችን ለመፈጸምና ዜጎች በመንግስት ላይ ያላቸው እምነት እንዲሸረሸር ከውጭና ከሀገር ውስጥ ሚዲያዎች ጋር እየሰራ መሆኑን የገለጠና ያጋለጠም ሆኗል። ለዚህም መንግስት በኢኮኖሚ ዘርፍ የጀመረውን የእርሻ ልማት፣ ስንዴና ሌሎች የልማት ስራዎችን ለማደናቀፍ ልዩነቶችን ተጠቅሞ በየአካባቢው ግጭትና ሽብር መፍጠር ላይ ትኩረት አድርጎ እንደሚሰራም ነው ሰነዱ ያጋለጠው። የዓላማ ግቡን ይመታ ዘንድም በተለያዩ አካባቢዎች ግጭት ለመቀስቀስ የሚያስችሉ ኃይሎችን ለማሰማራት ማገዝና ማስታጠቅ ላይ ህወሓት በመሪነት እንደሚሰራም ያመላከተና የገለጠ ሰነድ ነው። በአማራ ክልል የቅማንትን የወሰንና ማንነት ጉዳዮችን በሚመለከት ከፍተኛ ህዝባዊ ጥያቄ እንዲነሳና አካባቢውን ወደማያባራ ፖለቲካዊና ማህበራዊ ችግር ውስጥ እንዲገባ የሚያስችሉ ስራዎች እንደሚያከናውንም በሰነዱ ይጠቁማል። በተጨማሪም ወደ አማራ ክልል በተፈናቃይና በተጓዥ ስም የሚገባ ኃይል በማዘጋጀት የሽብር ስራን በጥንቃቄ እንዲሰራ ከማድረግ ባለፈ ወደ አዲስ አበባ ዙሪያ እንዲጠጋ እንደሚያደርግም ነው ያፈተለከው የህወሓት ሰነድ የሚያሳየው። በህወሓት የስልጣን ዘመን ያልተሰሙ በርካታ የአደረጃጀት ጥያቄዎች በአሁኑ ወቅት በሰላማዊ መንገድ እልባት እያገኙ እንደሆነ የሚታወቅም ሲሆን ህወሓት በራሱ የስልጣን ዘመን መመለስ ያልቻላቸውን በተለይም በደቡብ ክልል የሚነሱ የአደረጃጀት ጥያቄዎችን ወደ ግጭት ለመቀየር ለራሱ ፍጆታ የመጠቀም ፍላጎት እንዳለውም በዚሁ ሰነድ ላይ ይታያል። ሰነዱ በደቡብ ክልል እየታየ ያለውን የክልልነት ጥያቄ በደንብ እንዲጠናከር በማድረግ እንዲሁም ተመሳሳይ የክልልነት ጥያቄዎች በተጠናና በተናበበ መልኩ በሌሎች አካባቢዎች እንዲነሱ ማድረግ ሲልም ነው የአደረጃጀት ጥያቄዎችን ወደ ግጭት የመቀየር ፍላጎቱን በአደባባይ የገለጸው። ህዝቡ በመንግስት ላይ እንዲነሳ ለማድረግም የኑሮ ውድነቱን የሚያባብስ ኢኮኖሚያዊ አሻጥሮችን በተቀናጀ መንገድ መፈጸም አስፈላጊ መሆኑም ነው ሰነዱ የሚያብራራው። ለዚህም የተመረጡ አምራች ድርጅቶችንና መጋዘናቸውን ማቃጠል፣ የዕለት አስቤዛ ላይ ከፍተኛ ዋጋ ጭማሪ እንዲኖረው ማድረግ፣ ከውጭ የሚገቡ ሸቀጦችና ነዳጅ እንዲስተጓጎል ዋና ዋና የማስገቢያ ኮሪደሮች በመቆጣጠር ሌሎች እርምጃዎችን እንደሚወስድ መግለጹንም ነው ይህ ሰነድ የሚያሳየው። ይህም የህወሓትን ትክክለኛ የሽብርተኝነት ባህሪም የሚያንጸባርቅ ነው። እንግዲህ ውድ የሀሳብ ሜዳ ታዳሚዎቻችን ከዚህ ከተጋለጠው ሰነድ ጋር ተያይዞ በትላንትናው ዕለትም ወደ እናንተ እንዳደረስነው በተለይ ከፋኖ ጋርና ከአማራ ጋር በተያያዘም የያዛቸው ድብቅ አጀንዳዎችም ያሉት ነው። እንግዲህ ከዚሁ ጋርና ይህንን ማስረጃ በሚያስረግጥ መልኩ የህወሓት ወታደራዊ ኮማንድ ቃል አቀባይ ነኝ ብሎ ራሱን የሚጠራው ጌታቸው ረዳ በትላንትናው ዕለት በሰጠው መግለጫ ይህንኑ በሚያሳይና በሚያስረግጥ መልኩ መንግስትንና ፋኖን ሊያቃቅርና ፋኖ ከ2 ወር በፊት ሲያሳድድ ለነበረው መንግስት ጥሪ ተቀብለህ እንዳትዘምት የሚል ጥሪን ሲያሰማ አድምጠነዋል። እንዲሁም ደግሞ እኛ ከአማራ ጋር ወዳጆች ነን፣ የአማራን ህዝብ አንወጋም፣ ወደዛም ብንሄድ አንነካችሁም እያለ እየተናገረም ነው የሚገኘው። ይህም እንግዲህ የኛው ወገን ናቸው ወይ ደግሞ ኢትዮጵያውያን ወገኖች ናቸው ተብለው በሚዲያ ላይ የተቀመጡ ሰዎች የህወሓት ኃይል ፋኖን መንካት አይፈልግም እያሉ ለሚነዙት ፕሮፓጋንዳ የበለጠ ማስረገጫ ሆኖና ምን ያህል ተናበው እንደሚሰሩ፣ ምን ያህል በአንድነት እንደሚጣመሩና በተለይ በኢኮኖሚ እንዲሁም በነዳጅ እንዲሁም ደግሞ በተለይም ደግሞ የዕለት ወጪ ላይ ህዝብን በማማረር ህዝብ መንግስት ላይ እንዲነሳ ለማድረግ የሚሰሩትንም ስራ ይህ ሰነድ ያጋለጠ የእነሱን ፕሮፓጋንዳ መናበባቸውን በግልጽ የሚያሳይ ነው።
ሲኤንኤን ጸረ ኢትዮጵያ ፕሮፓጋንዳ ማዘጋጀቱን የቀጠለ ሲሆን በዛሬው ዕለትም በኢትዮጵያ መንግስት የተፈጸመ የዘር ፍጅት በሚል የሐሰት መረጃን ለማሰራጨት ዝግጅት ማድረጉ ነው የተገለጸው። የኢፌዴሪ መከላከያ ሰራዊት ከሌሎች ጸጥታ ኃይሎች ጋር በመቀናጀት በአሸባሪ ህወሓት ላይ እያስመዘገበ ያለው ተከታታይ ድል እንደቀጠለ ነው። በተለይም ሰራዊቱ ከሰሞኑ በተለያዩ የጦር ግንባሮች ትልልቅ ድሎችን ማስመዝገቡን ተከትሎ ሲኤንኤን የጠላት አጻፋ እያዘጋጀ መሆኑ ነው የተሰማው። ሲኤንኤን ከዛሬው ዕለት ጀምሮ አየር ላይ ሊያውለው ይችላል የተባለው ዘገባ የኢትዮጵያ መከላከያ ሰራዊትና ልዩ ኃይሎች የዘር ማጥፋት ወንጀል ፈጽመዋል የሚል እንደሆነም ነው መረጃዎች እያሳዩ ያሉት። ሲኤንኤን የአሸባሪ ህወሓትን የግፍ ውንጀላ ችላ በማለት በተቃራኒው ቡድኑን ለመታደግ አጀንዳ አድርጎ ሲሰራ እንደነበርም የሚዘነጋ አይደለም። በዚህም ከኢትዮጵያ ውጭና በሀገር ውስጥ የሚኖሩ ዜጎችና ተወላጆች ይህ የሐሰት መረጃ ማምረቻ ፋብሪካ የሆነው የሚዲያ አውታር ለአማጽያን የሚያደርገውን ድጋፍና ሐሰተኛ ዜና በመቃወም #CNNFakeNews የሚሉ ሰልፎችና የዲጂታል ዘመቻዎች ማድረጋቸውም የሚታወስ ነው። ሲኤንኤን የህወሓት የሽብር ቡድን በማይካድራ፣ ጭና፣ ጋሊኮማ፣ ቆቦ፣ ውጫሌና ሌሎችም የአማራና አፋር ክልል አካባቢዎች የፈጸማቸውን ጭፍጨፋዎች ሳይዘግብም በቸልታ ነበር የዘለላቸው። በተቃራኒውም በአክሱም ጭፍጨፋ ተፈጸመ ያለባቸው ዘገባዎች የፕሮፓጋንዳ አጀንዳ መሆናቸው በተመድ የሰብአዊ መብት የጋራ ምርመራ ሪፖርት የተጋለጠም ሲሆን በተመድ ሪፖርት የዘር ማጥፋት ወንጀል የተባለውን የማይካድራ ጭፍጨፋን በተመለከተ ሲኤንኤን እሱንም እንዳላየ እንዳልሰማ አልፎታል። በኢትዮጵያ አየር መንገድ ላይ ሲነዛው የነበረው የጦር መሳሪያ የማጓጓዝ ዘገባው በተመሳሳይ የውሸት መሆኑ የማታ ማታ ሊረጋገጥ የቻለ ክስተትም ነው። ፕሮፌሽናሉ የኢትዮጵያ መከላከያ ሰራዊት ከጥምር ኃይሉ ጋር በመቀናጀት እያከታተለው የሚገኘውን የድል ስኬት ጥላሸት ለመቀባት በህወሓት ደጋፊ ተዋንያን የተጀመሩ አፍራሽ ዘመቻዎች ውስጥ ሲኤንኤን አሁንም ባለድርሻ ሆኖ ቀጥሏል። ዘገባው የስሌማን አባይ ልጅ ነው። አሸባሪ ህወሓት የቀረበለትን የሰላም አማራጭ ረግጦ ዳግም ጦርነት መክፈቱ በትግራይ ህዝብ ጫንቃ ላይ ቆሞ የስልጣን ዕድሜውን ለማራዘም ነው ሲሉ በተለያዩ ግንባሮች እጃቸውን ለጀግናው የሀገር መከላከያ ሰራዊት እየሰጡ ያሉ ምርኮኞች አጋልጠዋል። ምርኮኞቹ እንደሚገልጹትም የትግራይን ህፃናት ሳይቀር ወደ ጦርነትና ግንባር እየማገደ የሚገኘው አሸባሪው ህወሓት በሐሰተኛ ትርክት የትግራይን ወጣት ራሱ ወደ ለኮሰው ጦርነት እየማገደ ክልሉን ትውልድ አልባ የማድረግ እኩይ ዓላማውን እንደገፋበት ነው። ይህም ተግባሩ የሽብር ቡድኑን የባንዳነት ትክክለኛ ባህሪ በተጨባጭ እያረጋገጠ መሆኑንም ነው ምርኮኞቹ የገለጹት። ምርኮኞቹ አሸባሪው የህወሓት ቡድን በትግራይ ህዝብና ህፃናት ላይ እየፈጸመ ያለውን ስቃይና እንግልት በመቃወም በፕሮፓጋንዳ ተታለው ከገቡበት ጦርነት በመውጣት ለጀግናው የሀገር መከላከያ ሰራዊት እጃቸውን መስጠታቸውንም ነው የሚገልጹት። የሰላም አማራጭ በሰፊው ቀርቦለት ጦርነትን መርጦ ህፃናትን ሳይቀር ወደ ጦርነት እየማገደ ያለው የሽብር ቡድኑ ህወሓት የራሱን የስልጣን ቆይታ ለማራዘም ትግራይ ላይ ምንም አይነት ጥፋት ከመፈጸም ወደ ኋላ እንደማይመለስም ምርኮኞቹ አስረግጠው ገልጸዋል። የትግራይ ከፍታ የሚረጋገጠው በኢትዮጵያ መቃብር ላይ ነው በሚል ቀቢጸ ተስፋ በመነሳሳት ኢትዮጵያን ለማፍረስና ህዝቦቿን ለመበተን ዳግም ጦርነት ቢከፍትም ዓላማ ቢስ ለሆነው የሽብር ቡድኑ ዓላማ መሰለፍም ከንቱ በመሆኑ እጃቸውን ለመስጠት መገደዳቸውንም ነው ራሱን የትግራይ ሰራዊት ከሚለው ቡድን የተማረኩ ወጣቶች የገለጹት። በቡድኑ የውሸት ወሬና ፕሮፓጋንዳ ተታለው በመሰለፍ ለፈጸሙት ጥፋት በመጸጸትም ለመላው የኢትዮጵያ ህዝብ፣ ለመከላከያ ሰራዊትና ሌሎች ጸጥታ ኃይሎችም ይቅርታ ጠይቀው የህወሓት የሽብር ቡድንን ከንቱ ራስ ወዳድ ዓላማ ለማስፈጸም የተሰለፉ የትግራይ ወጣቶችም የሚጓዙበት መንገድ ፈጽመው እንደማያዋጣ ተረድተው ፈጥነው እንዲነቁ ምርኮኞቹ ጥሪያቸውን አቅርበዋል። ሊዝ ትረስ አዲሷ ቀጣይ የብሪታንያ ጠቅላይ ሚኒስትር መሆናቸው ተረጋግጧል። በሀገሪቱ ፓርላማ አብላጫ መቀመጫ ያለው ወግ አጥባቂ ፓርቲ መሪ አድርጎ መምረጡን ተከትሎ ነው ቀጣዩዋ ጠቅላይ ሚኒስትር መሆናቸውን ያረጋገጡት። ትረስ ተፎካካሪያቸው የሆኑትን ሪሺ ሱናክን በማሸነፍ መመረጣቸውንም ነው አውሮፓውያን ሚዲያዎች እየዘገቡት።
የቻይናና የሩሲያ ወታደሮች የጋራ የጦር ልምምድ እያካሄዱ ነው። የቻይናና የሩሲያ ወታደሮች የጋራ ወታደራዊ ልምምድ ማድረግ መጀመራቸውን የገለጠውም የሩሲያ መከላከያ ሚኒስቴር ነው። ሁለቱ ሀገራት የጋራ ወታደራዊ ልምምድ ያደረጉት በሩሲያ አስተናጋጅነት እየተካሄደ በሚገኘው የቮስቶክ 2022 ወታደራዊ ልምምድ ላይ መሆኑም ተነግሯል። በዚህ ልምምድ ላይ የቻይናና የሩሲያ ወታደሮች በጋራ ወታደራዊ የኢላማ ተኩስ ልምምድ ማድረጋቸውም ነው የተሰማው። በዚህም የሩሲያ የፓሲፊክ የባህር ኃይልና የቻይና ባህር ኃይል ከጦር መርከቦች ላይ በመሆን የምድር ኃይል ኢላማዎችን የመምታት የተኩስ ልምምድ ማካሄዳቸውንም ነው የሩሲያ የሀገር መከላከያ ሚኒስትር የገለጠው። ውድ የሀሳብ ሜዳ ታዳሚዎቻችን ለሰዓት ያጠናቀርንላችሁ የሀሳብ ሜዳ የሰበር የመረጃ ጥንቅራችን ይህች ላይ አበቃች። ሀሳብ ሜዳችንን subscribe በማድረግ የደውል ምልክቷን በመጫን ለአዳዲስና ልዩ ልዩ መረጃዎች ከኛ ጋር ቤተሰብ ይሁኑ።